የጌዲዮን ዳንኤል አዲስ አልበም ጌዲን እንደዋዛ አሁን ገበያ ላይ ነው። ግዙና አድምጡት። ጌዲንም ወደ ቀድሞ ብቃቱ ስለተመለሰ በጣም ደስ ብሎናል። ጌዲ እንደዋዛ።
በመጀመሪያ ጌዲ እንኳን ለዚህ ያበቃ። ጌዲን እንደዋዛ ጌዲን ለዚህ ያበቃው አምላካችን ምስጋና እያቀረብን original ኡን በመግዛት ሁላችንም እንተባበረው። አመሰግናለሁ። ላላላ ፎንቴ።
አልበምህን ስላወጣ በጣም ደስ ብሎናል። ሁላችንም original ኡን በመግዛት ጌዳን አንደኛ ነን በለው። ሙዚቃውም አንደኛ ነው። እንኳን አልበምህን ለማውጣት እግዚአብሔር ረዳ። በጣም ደስተኞች ነን። ጌዳ አንደኛ።
አለኝ ወገን አለኝ፣ ለተደረገልኝ ሁሉ ምስጋና ነው።
ታዲያ ያው እንግዲህ እንዲህ ነው ብዬ አልነግርህም። ከመጀመሪያው ጀምሮ ታውቀዋለህ። ከመጀመሪያው ጀምሮ ያልተለየኸኝ ሰው ነህ። ከመጀመሪያው ጀምሮ የነበርከው ነገር ታውቀዋለህ። ሁሉንም ነገር ከዛን ጊዜ ጀምሮ ለነበረው ነገር ነው
ምስጋና ነው ለሁሉም ነው።
ለሁሉም ነው። መጀመሪያ ግን ያው አምላኬን አመሰገንኩኝ። ከዛ በኋላ ደግሞ ለተደረገልኝ ነገር እንዳለ ለመላው ለኢትዮጵያ ሕዝብና እንዲሁም ከጎኔ ለነበሩት እኔን እስካሁን ለዚህ ደረጃ ላበቁኝ ሰዎች ምስጋና ነው ያቀርባልኩኝ።
እያየሁት ጌዲ እንደዋዛ እንኳን ደህና መጣህ።
ጌዲ እንኳን ደህና መጣህ። አልበምህን እያየሁት ነው። መጀመሪያ ደስ ይላል፣ ከበሩ ራሱ ደስ ይላል እና ደግሞ በጣም በጉጉት ሲጠበቅ ነበረ። ብዙ ሰዎችም ሲጠይቁ ነበረ የጌዲ አልበም።
እንደውም አዎ ስንወራረድ ነበር ከጎሳዬና ከሱ ማን ይቀድም ይወጣል እየተባባልን አንተ ቀደምክ ቀደምክ ጎበዝ።
ይህ ጎሳዬ ለመናገር ይመስላል ጊዜ።
አይ ስንባባል ነበረ። ሁለት ሶስት ይወጣል ተብሎ ሲቀር ጊዜ በቃ እንደ ጎሳዬ የሆነ ብለን ተስፋ በቃ
ጎሳዬ እኮ ተስፋ አልቆርጥም እኮ። ሳንቼዝም ዩናይትድ ገብቷል። ስለዚህ አንቆርጥም።
በጣም አሪፍ ነው። ወደ እንግዲህ ብዙ ዘፈኖች አሉት አሉ የተባሉት የኪነ ጥበብ ባለሙያዎች ተሳትፈውበታል። የገበያው እንዴት ነው? እንዴት አገኘኸው?
ገበያው እንግዲህ ሰይፊ ትላንትና ነው የወጣው። ዛሬ almost በጣም ጥቂት ነው የቀረን።
ኧረ ስንት ሺህ ሸጣችሁ?
በእውነት። Almost አዎ ወደ 10,000 ምናምን ገደማ እንትን ብሏል።
ያ በቃ Wow በጣም አሪፍ ነው። 10,000 አካባቢ
በአንድ ቀን በጣም ደስ ይላል።
አዟሪዎች በጣም ሲሯሯጡ መንገድ ላይ ሲሸጡሉ አይቻለሁ። እና ጌዲ እንደዋዛ የሰሙት ሰዎች ምን አሉ?
እኔ እንደዚህ ነው ብዬ አልነግርም ሰይፊ። በጣም ብዙ ሰዎች ናቸው የደወሉልኝ። Even የማላቃቸውን ስልኮች እንኳን በጣም ብዙ ስልክ ነው የተቀበልኩት። ሰው ጋር ያለው አመለካከት ልነግርህ አልችልም። በቃ ልነግርህ አልችልም። በጣም ከሚገባው በላይ ነው፣ ከጠበቅኩት በላይ ነው እንትን የሆነብኝ። እኔ ራሴ በጣም በጣም በጣም
ለካ እንደዚህ ነው።
በጣም በጣም።
አይ እኔ የተወሰኑትን ስራዎች ለማድመጥ የተለያዩ ቋንቋዎችን ሞክራለሁ። ኦሮምኛ አለው፣ ትግርኛ አለው።
ኦሮምኛ አለው፣ ትግርኛ
ዜማና ግጥሞቹ ላይ የተሳተፉበት ባለሙያዎች ብዙ ናቸው።
ትክክል።
ብዙዎቹ ደግሞ በእርግጠኝነት ምንም አይነት ገንዘብ ያልተከፈላቸው ናቸው።
ያ በጣም በጣም እኔነቴን ብቻ በጣም በጣም
በቃ አንተን አንተን ለማገዝ አንተ ሰርተህ ወደ ቀድሞ ብቃት እንድትመለስ ሁሉም ይረባረባል እና በዚህ አጋጣሚ ሁሉም ሊመሰገኑ ይገባቸዋል አይደል?
ትክክል ትክክል ትክክል።
አይ ጌዲ ጥያቄ፣ ቋንቋዎቹን ተለማምደው ነው ወይስ ትናገራቸዋለህ?
አጥንተህ?
አጥንተህ ነው ወይስ ትናገራለህ?
No፣ አይ ማለት ማጥናትም የሚያስፈልግ ቋንቋ ሳይሆን ያው የማውቃቸውንም ቋንቋዎች አሉ።
አሁን ኦሮምኛውን ትግርኛውን እንዴት አድርገን የሰራው ልትል ፈልገህ ነው?
ትናገራለሁ ይሄ ለማለት ፈልጌ ነው። ቋንቋዎችን ትችላለህ?
ያው መግባቢያ አይደለም።
እስከ ጌዲ እነማን ተሳተፉ ግን በዚህ ስራ ላይ?
ይጠናል።
በዚህ ስራ ያው ቴዲ አፍሮ፣ እንደገና ደግሞ ብስራት ጋረደው፣ ጌቶ ማይሬ፣ እንደገና
በዜማ በግጥም?
ማን ያልተሳተፈ?
ብዙ ሰው ታምራት ደስታ።
አዎ፣ በጣም ብዙ ቆይ ግን እዚህ ጋር ላቁምህና ብስራት ጋረደው ጠፍቷል አይደል?
ብዙ ናቸው።
አለ ብስራት?
አለ።
ሰላም ነው?
መኖሩን እኮ ይኸው ሰርቶ እኮ አሳየ አለ ቢኖር ነው።
ማለት
አልበሙን ይዞ
ወሬም ነው ጭምርና።
እኔ ግን ምናልባት ከዚህ ከዘፈኑ ውጭ ዘፈኑ እንግዲህ በጣም ብዙ አሉ የተባሉት ባለሙያዎች ተሳትፈውበታል። ስም እንጥራ ብንል በጣም ብዙ ናቸው እና ጃኪ ጎሲና እያልን ቻቻ እያልን እኮ ሊነጋ ነው።
ጃኪ ጎሲ።
ግን ከዛ ውጭ እኔ አሁን በጣም ደስ ያለኝ ተረጋግተህ እንደውም ባለፈው ከታደለ ሮባ ጋር ስናወራ ከአዲስ አበባ ወጣ ብለህ አዲስ ፍቅረኛ የሚያዛርጋል። እንዴት ነው ኑሮ? እስኪ
ሰይፍዬ አሪፍ ነው፣ nice ነው፣ ደስ ይላል።
እስኪ እንደው ስለ ፍቅር ጓደኛ ንገረኝ እስኪ።
አሪፍ ነው፣ ደስ ይላል። በቃ ያው እንግዲህ ያው አዎ በቃ የተረጋጋ life እየኖርኩኝ ያለሁት።
ተረጋጋ። በቃ በጣም በዚህም ደስተኛ ነህ?
አዎ ደስተኛ ነኝ በጣም።
እያየሁ ነው። በጣም እንግዲህ ጌዲ በእርግጠኝነት ጌዲ እንደዋዛ ብዙዎች አድምጠውት ይወዱታል። ኮንሰርትም ይሰራል ብዬ አስባለሁ።
በጣም።
የታደለ ሮባ ሰርግ ላይ ስትዘፍን ሁሉ ትዝ ይለኛል እኮ። በጣም አስነካኸው እኮ።
እንግዲህ በቃ ለመጀመሪያ ጊዜ ነው እንግዲህ በስንት ዓመቴ ያው ማይክራፎን ለታደለ ሮባ ነው እንግዲህ
ማይክራፎን የጨበጥከው።
ያ በጣም ደስ ይላል።
መጀመሪያ ጊዜ ጌትዬና ታደለ ሮባ ሰርግ ላይ ነው እንግዲህ።
ለነገሩ
የታደለ ሮባ ሚናም በዚህ አልበም ውስጥ ቀላል አይደለም።
ላላ ፕሮዳክሽን።
እኔ
በጣም
ምልህ እንቅልፉን አጥቶ ታደለ ሮባ ጠዋት የሚነሳ ሰው አይደለም።
በጣም በጣም በጣም
እኔ ሳቀው እድሜ ለአንተ አልበም ሌሊት 1 ሰዓት ላይ ደወለልኝ በቀደም።
በሰዓት የሚገኝ ሰው አይደለም።
እኔ አላመንኩም። እኔ እንደውም 7 ሰዓት ሰዓቱም የተዟዟረ መሰለኝ። ጠዋት አንድ ምንድን ነው ስለው አሁንም አልበሙ ሊወጣ ነው ምን እንቅልፍ አለ ሲል ነበርና።
አይ እድሜ ለጌዲ ታደለ ሮባ የኢትዮ ስፖርት አድማጭ ሆኗል። ጠዋት ጠዋት በጣም ከ2 ሰዓት እስከ 3:30 ሁሌም ነው የሚደውልልን እና እዚህ አጋጣሚ ጌዲ በአንተ ምክንያት ስለሆነ የሚሰማን እናመሰግናለን።
እሺ ታዲያ እሺ እሺ።
Executive producer ነው እንግዲህ እንደነ ዶክተር ድሬ
በጣም ሮባ በጣም
አዎ
ታደለ ወደ production ኡ እየሄደ ነው ማለት ነው። እሱ ማጅ ስራ አለው።
አረ ብዙ የጃሉድ እኮ የመጀመሪያ አልበም እሱ፣ የኔም አልበም እሱ ጋር ነው ቀጣዩ
ያንተን
የፎቶ አልበም። እስኪ ምናልባት ብዙ ወሬ እንዳይሆን ከቴዲ አፍሮ ግጥምና ዜማውን ከሰጠህ በርካታ ዘፈኖች መካከል በዚህ አልበም ውስጥ እኔ አልፈራም አሪፍ ዘፈን ነው።
አዎ በጣም በጣም በጣም
አዎ እኔ አልፈራም ግጥምና ዜማው ቴዲ አፍሮ ሲጋበዝ ቅንብሩ አማኑኤል በቀለ ነው።
አዎ አዎ
እስኪ ጌዲ እንደዋዛ አዲስ አልበም ነው ገበያ ላይ ያለ፣ እናድምጠው። እኔ አልፈራም። እንደውም ቀጣዩን ቀልድ ጌዲ ነው የሚዳኘው።
ይሸለም አይሸለም
ምክንያቱም ሁለታችሁ በጣም
በጣም ለሳቅ እየራቃቸው ኑሮ ኑሮ የሚባል ነገር።
በጣም በጣም ምንም ነገር ይቅረብ ዝም እንደዚህ በጣም ይከብዳል እኮ
ታደለማ ጭራሽ እኔ እኮ ቢያንስ እህ ብዬ አላሳቀኝ ይሆናል። ታዴ እኮ ጭራሽ በቃ ያው
ይደክመዋል። ታደለ መሰለሽ ቀን ላይ ኳስ ሲያስተላልፍ ኃይሉን ይጨርስና ለሳቅ ራሱ አል
አረ ለሳቅ አለን የሚያስቅ ይምጣ እንጂ
ትራፊክ ነው አድማጫችን፣ ገጠመኙን ነው የሚነግረን።
ምን አለን
በሞተር እየሄደ አንዱ በእግረኛ መንገድ ላይ ነው የሚሄደው እና አስቆሜው ጥፋተኛ ነህ አልኩታል። ምን አጠፋው? ለምንድን ነው በእግረኛ መንገድ የምትሄደው? አይ መንጃ ፈቃድ ስለሌለኝ። ምን አይነት ሳቅ ነው? ጌዲ በ thank you እግዚአብሔር ያክብርህ ጌዲ። እንዲህ ነው የሚሳቀው። ይሰጠው አይደል?
ትክክል።
መንጃ ፈቃድ ስለሌለው ነው በእግረኛ መንገድ የሚሄደው።
ይሰጠው።
500 ብር ሰለው ጌዲ።
ይሰጥ።
ይሰጥ ይሰጥ። እንደውም ላዩ ላይ ጌዲ እንደዋዛ እንመርቅለታለን።
ልታስጨርሱን እንዴ?
አዎ በደንብ
አድማጫችን እንግዲህ ትራፊኩ አድማጫችን 500 እና ጌዲ እንደዋዛን አዲስ አልበም አግኝተሃል።
የጌዲ አልበም ላይ የለበሰው ልብስ በጣም ለየት ይላል።
ያምራል፣
የህንዶች ነገር ይመስላል። እስቲ ንገረን ጌዲ ስለዚህ ልብስ።
እንደዛ ይመስላል። አዎ በጣም በጣም ውድ
ነገር ያምራል።
ግን ያምራል በጣም
ልብስ ነው። በጣም በጣም ውድ ልብስ ነው።
ውድ ነው።
በጣም
ማን ነው ዲዛይን? የኢትዮጵያ ዲዛይነሮች ነው ያወጡት።
አይ በጣም አዎ ለየት ያለ ልብስ ነው፣ ግን በጣም በውድ ዋጋ የተገዛ ልብስ ነው።
ለየት ያለ ልብስ ነው።
በጣም ከፍተኛ ብር ነው የተገዛው።
ዝውውር መሰለኝ
አዎ
አዎ በጣም አሪፍ ልብስ እንደሆነ
ደስ ይላል።
አዎ አዎ በከፍተኛ ብር ነው የተገዛው።
ዘንጣል ሽክ።
ሽክ ተብሏል። አልበምህ በቅርቡ አሜሪካን ሁሉ ይመረቃል የተባለ ነው። እነ ብርሃኑ ተዘራ እየተንቀሳቀሱ ነው እዛ Cloud Lounge።
አዎ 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 ሰይፍሻ በጣም surprise አደረጉኝ።
ስለዚህ
ቅድም ራሱ ደውለው በጣም ነው surprise ያደረጉኝ እና
አዎ በጣም እየደወሉ okay።
አዎ ደውለውልኝ ነበር እና በጣም በቃ ከሚገባው በላይ ነው። እኔ በጣም እግዚአብሔር ያክብራቸው። በጣም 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 ነው ደስ ያለኝ። ዲሲ የሚገኘው Cloud Nine ውስጥ ነው የሚመረቀው February 7 እና የናሆም Recording ባለቤት ነው አቶ ኤልያስ ፍቅሩ፣ አቶ ኤልያስ ፍቅሩ እሳቸውና በእሳቸው ምክንያት ነው እና promoter ገመች እሱም አለ።
ኤልያስ ፍቅሩ አስታውሳለሁ።
እንደገና ደግሞ አስተባባሪዎቹ ብርሃኑ ተዘራ፣ አብዩ ካሳነሽ፣ መስፍን በቀለ፣ መሀሪ ደገፋው፣ እያዩ በሌ፣ ህብስ ጥሩነህ፣ ይሁኔ በላይ፣ ተቦርነ እና በራስ ባንድ አጃቢነት ነው CD release የሚያደርጉልኝ። በጣም ነው የማመሰግናቸው። በጣም በጣም ከሚገባው በላይ በጣም ነው የማመሰግናቸው። ብሬ አብዬ በጣም አመሰግናቸዋለሁ። በጣም ነው ደስ ያለኝ።
አዎ ብዙ ጊዜ እንግዲህ አንተን ቃለ ምልልስ አድርጌልሃለሁ። ይህ አልበም ይወጣል ከተባለ ብዙ ቆይቷል።
በጣም
ብዙዎች ደግሞ በጉጉት ይጠብቃሉ።
ያንተም እጅ እኮ ያለበት
አዎ፣ እኔ ግጥምና ዜማ አልሰራሁም እንጂ እንደውም አንድ ሰጥቼው ጣለብኝ ጣለብኝ።
አልሰራህም እንጂ ከመጀመሪያው ሲጠነሰስም አንተ ነህ አይደል?
ተመስገን። ለዛ ነው አልበም ቆንጆ የሆነው።
ሲጀመርም እኮ ሁሉንም ነገር እኮ ሰይፍዬ መጀመሪያው እኮ ሁሉንም ነገር
እንደ በዚህ አጋጣሚ ሚስጥር ላውጣ። ሰምተሻል የሚለውን ዘፈን ታስታውስታላችሁ? የታደለ ሮባን ሰምተሻል ሰምተሻል የምትለዋን ብቻ ቃሏን ይዘው ለሆነ ገጣሚ ሊሰጥ ካሙዙ ጋር ቁጭ ብሎ አገኘኋቸው ከታደለ ሮባ ጋር እና ለምን አልሞክርም አልኩኝ እኔ ግጥም።
ምን
እና በዚህ አጋጣሚ የመጀመሪያ ግጥሜ ነው።
እሺ፣ አይ ሰምተሻል የምትለዋ ቃሏ ብቻ
ቃሏን ብቻ ነው የሰጠኸው አንተ።
ቃሏ ከታደለ ነው። ሰምተሻል ግጥም ግን ቀሪው የኔ ነው ነው የምልሽ ከ featuring ውጪ ሰምተሻል ታደለ እሱ ግጥም በአጠቃላይ
ምን የሚለው ማለት ነው። ሰምተሻል
ሰምተሻል በኋላ ካለች ምን የሚል ነው? ሌላ ምን አለ?
በንዴት ሙሉ ዘፈኑ እንዳላስከፍት ትላለህ።
ጦስሽም ቢሆን ነበር የሚያዋጣው።
እንዳንቺ ያለ የተዋበ ሰው ከዚህ ምሽት የታል ምናምን የሚለው ግጥሙ ያንተ ነው።
ሰምተሻል ነው እና አዎ ሙሉውን ሞራል አትንኩ።
ምን ይላል ትበል እንጂ እንዴ!
ያንተ
ታደለ እኮ ነው ያሳመረው እንጂ እንዴ!
ሰምተሻልን ሰራው። ከዛ በኋላ ምንም ማበረታቻ ሳጣ ጊዜ እንዳልሰማ ሰው ነው ዝም ያልኩት እና ተስፋ አለኝ እና ለመግጠም
አዛኝ ታደለ ግን በጣም አዛኝ ነው። አንተ
ብዙ ሰው ያበረታታል እና ሰው አጥቶ እኔን ሁሉ አበረታቷል።
አሁን አመንኩ፣ አይገርምሽም? አመንኩ።
ሰው ጠፍቶ እኔ ተበረታትቻለሁ በታደለ ልላችሁ ነው።
አይ እንደው ጌዲ አጠገባችን ነው ያለው። ከረጅም ጊዜ በኋላ አልበም አሁን ገበያ ላይ ወጥቷል እና ጌዲ ከዚህ በፊት ከነበረበት በጣም አስቸጋሪ ሁኔታ ውስጥ ወጥቶ አሁን አልበም ሰርቶ ለገበያ በመዋሉ ይሄ ትልቅ ነገር ነው። አሁን አብረህን ያለውና ጌዲ የመጀመሪያ አልበምህን ስትሰራ የነበረው ነገር እንዳለ ሆኖ አሁን ከረጅም ጊዜ ከአስቸጋሪ ሁኔታዎች በኋላ ነው ድጋሚ ስቱዲዮ የገባኸውና እንዴት ነበር?
በጣም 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 በጣም
እስኪ ንገረኝ ስቱዲዮ ስትገባ።
በጣም አስቸጋሪ ነበረ። እንደ መጀመሪያው አይደለም። እንደ መጀመሪያው ጊዜ የሰራነው አልበም አይደለም። እኔ በጣም ይሄኛው አልበም በጣም ይከብዳል።
አዲስ አልሆነብህም? ወደ ሙዚቃው ስትገባ፣ ወደ ዘፈን ስታጠና፣ ስቱዲዮ ስትገባ?
No, ይሄኛው አልበም አሁን ከመጀመሪያው አልበም ከሰራሁት አልበም ይሄኛው አልበም በጣም ከባድ ነበር። በጣም ከባድ ነበር። ወጥተሽ እንደገና ወደ ከረጅም ጊዜ በኋላ ወደዚህ ጋር ስትመጪ ይከብዳል።
ከረጅም ጊዜ በኋላ በተለይ።
እንደገና ደግሞ ያው ብዙ ነገር ችሎ ነው ሮባ በጣም በጣም አስቸጋሪ ነገሮች፣ በጣም ከባባድ አስቸጋሪ የሆኑትን ነገሮች ተቋቁሞልኝ ነው። እግዚአብሔር ያክብረው። በእውነት ልሻለሁ። በጣም ማለት even የሆነ የሚሰለች ሁሉ ነገሮች ነበሩ። የነዛን ነገሮች ሁሉ ተቋቁሞ ለዚህ ስለበቃን ሮባን በጣም እንዴት ብዬ ልንገርሽ፣ በጣም ነው የማመሰግነው። ስለ እውነት እግዚአብሔር ያክብረው በጣም።
እስቲ ከተከታዮቹ መልእክቶች በኋላ ለጌዲ መልእክት ካላችሁ፣ ከዛ ውጭ talent ካላችሁም ደወል አድርጉ። እስከ ኦ መስመር ላይ ሰው አለ እያሉኝ ነው። ሀሎን በል እስኪ።
Hello hello፣ ጤና ይስጥልን።
ሄሎ ሄሎ፣ እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ ልበል።
እንዴ
ቢያልፍም እንግዲህ መቼም የጥምቀት በዓል ጎሳዬ ነኝ ባካችሁ።
ውይ ጎሳዬ ተስፋዬ
ጎስሽ በአልበም ስንጠብቅ በስልክ መጥተሃል። እንኳን አገኘንህ ብቻ።
ጎስ
ስማ፣ ሰምቻለሁ። እባክህ አንተ ሰይፉ ስሰማ ነበር ከጎሳዬ ምናምን ትላለህ።
ምንድን ነው? አይ
ጎስዬ እንዴት ነው? ጠፋህ እኮ ታዲያ እንዴ! በጉጉት አለቅን እኮ።
የራሴ ስራ እስከሚመጣ ድረስ በነገራችን ላይ የጌዲዮን ስራ ከባለቤቴ ጋር ስሰማው ነበረ። በጣም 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 ቆንጆ ነው። እስካሁን እንግዲህ ከደረስኩበት የመጀመሪያው አልበም ደግሞ I think የራሱ ህይወት ላይ የተመረኮዘ ስራ ይመስለኛል። በጣም አሪፍ።
ጎስሽ እንግዲህ ምልህ ያው ብዙ ጊዜ አዳዲስ ዘፋኞች ሲመጡ የማበረታታት እንደነ ጌዲ ደግሞ አብሮ የመስራቱ ነገር ከአሁን በፊት ከጌዲ ጋር ቅርበት አላችሁ ብዬ አስባለሁ። እስኪ ግለጸው ስለ ጌዲ።
አዎ እንግዲህ እኔ በእኛ እድሜ ያሉት ዘፋኞች እውነት ለመናገር ማድረግ አለባቸው ብዬ የማስበው ነገር መሰለህ፣ በእኔ እድሜ ያሉት ዘፋኞች እንደ ኤፍሬም ታምሩ፣ እንደ ማህሙድ አህመድ ያሉ ዘፋኞች ጋር no
በአንተ እድሜ
ከእነሱ ጋር
collaborate አድርጎ የመስራቱን ነገር መልመድ አለባቸው ብዬ አስባለሁ። እና እነ ጌዲንም በዚህ መልኩ ሳልመክር አላልፍም።
ከነ ሮባ ጋር ደግሞ ብዙ ስራ ሰርተናል እና ብዙ ስራ ሰርተናል። ለማንኛውም እና ጌዲዮን ጋር ደግሞ እንደምታውቀው ምናልባት ካላወቅህ አንተ ሀይልዬ ቤት አንድ ላይ ከጌዲዮን ጋር ሰርተናል እና ቆንጆ ጊዜ አሳልፈናል እና ጌዲ በጣም እወድሃለሁ፣ አከብርሃለሁ። ቆንጆ ጊዜ አሳልፈናል እና ጥሩ ስራ ነው የሰራኸው በዚህ አጋጣሚና እግዚአብሔር ያክብርህ። ቆንጆ ስራ እንደሚሆንልህ ተስፋ አድርጋለሁ። አድናቂዎችን አስደስተሃል ብዬ አስባለሁ። ቆንጆ ስራ ነው ብዬ አስባለሁ።
እስኪ ደግሞ ወደ አንተ እንምጣ። እንዴት ነው ያንተስ አልበም ጉዳይ? የጌዲ አልበም በጣም አሪፍ ነው፣ አድምጡት፣ እኔ ራሴ ተደስቼበታለሁ የሚለው መልእክት እንዳለ ሆኖ
አንተ ደግሞ ይሄን ነገር ሁል ጊዜ ከመጠየቅ ወደኋላ
እሺ፣ እሱ ሁሌም ከሚጠይቅ ከሆነ ጎስሽ ታደለ ነኝ እኔ ልጠይቅ ዛሬ እስኪ በጉጉት አለቅን
ምንድን ነው?
እንዴ ታዴ ነው ማውራው አንተ ነው ማውራው?
እንዴ? አዎ እኔ
ማንን ነው ማውራው?
አንድ ነን።
አሁን እኔ ነኝ።
ቆይ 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 ታዴ አንተ የኔን ስራ አልሰማኸውም?
አቤት ጎስዬ፣ በጣም ሰምቼው ደጋግሜ አውርቼ እኮ ለዛ እኮ ነው በናፍቆት ያለኩትኝ።
ለዛ አይደል እንዴ የናፈቀው?
የትኛው ይውጣ የሚለው ራሱ እኮ ያጓጓሃል። ከ20 ምናምን በላይ ስራ ነው እጅግ ላይ ያለውና ጎስሽ ልክ እኛ እንደሰማናቸው ደግሞ ስራዎቹን ብዙዎች ይጠብቋቸዋል።
አዎ አዎ
እያንዳንዱ ቀን በሰማነው ቁጥር እኔ የሰማኋቸው ስራዎች እንደገና አግኝቼ በሲዲ መሰማት እንዴት እንደምናፍቅ ነገር
ጎስሽ እኔ የተባለውን ልንገርህና ወደ መልስ ትገባለህ።
አዎ እንግዲህ እሺ
የሆነ አንተን የሚያውቅ ልጅ ይመስለኛል አንድ 40 ስራ እንደሰራህ ሰምቷል ያውቃልና የጎሲ ሲዲ ኧረ ቆይ አይወጣም እንዴ ስለው ሲዲ እኮ አይደለም አለኝ። ምንድን ነው እለዋለሁ። MP3 እኮ MP3 በሲዲ ሊሆን አይችል ከዛ በላይ ነው፣ በ flash ነው የሚወጣው ያንተ።
ሰይፍሻ በጣም ቆንጆ ስራ እንደሰራሁኝ ይሰማኛል። ጥሩ ነው። እግዚአብሔር የተመሰገነ ይሁን። ይወጣል፣ ግድ የለም ይወጣል። የዛሬው ቁም ነገራችን ወደ ጌዲ ላይ ብናተኩር ደስ ይለኛል።
ግን አዟሪዎች የጌዲዮን
ይወጣል በቃ።
ጌዲን
የጎሳዬ ብለው አየሁኝ አዟሪዎች እና ጎሳዬ አዲስ አልበም ወጣ እንዴ ብዙ ሰው ሲጠይቅ ነበረ። እዛ ታክሲ ውስጥ የነበረ ሰው እና የጎሳዬ አልበም ምናምን እያሉ የጎሳዬ ፎቶ ያለበት ነው።
ፎቶ የድሮውን አልበም ይዘው መውጣት ጀመሩ።
ስለዚህ የድሮውን ይዘው መውጣት ጀመሩ። የአዲሱን ሲያጡት
ጎስሽ እየሰማህ ነው
የድሮ እንደ አዲስ እየወጣ ነው ጎሳዬ።
ለማለት ነው። ጨርሻለሁ። ወደ ጌዲዮን መመለስ እንችላለን።
እንዴ?
እሺ እሺ እሺ
ምን ያርጉ አማራ ወደ ጌዲዮን እንመለስ። ካሁኑ ካወጣው አልበም ላይ የትኛውን ስራዎቹን ወደድክላቸው?
ጸጊ ተናግረሽ የጨረስሽ ማለት ነው።
እኔ ጨረስኩ። ያው አይ ወደ ጌዲዮን እንመለስ ስላልክ ጎስሽ፣ እኔ ደግሞ የተሰማኝን ልናገር ብዬ ነው። እዚህ ላይ መልስማ ቢኖርህ አንተ ደስ ይለኛል።
አዎ እሺ።
እንግዲህ የድሮውን ከምታሸጥ
አዎ እንግዲህ እንደ እግዚአብሔር ፍቃድ ምን መሰላችሁ ስራውን ሰርቻለሁ እንዳላችሁት ሰይፍሻ እንዳለው ያው ሁላችሁም እንግዲህ ስራችሁን ታውቁታላችሁ እና ወደ 40 የሚደርሱ ከ40 በላይ የሚደርሱ ስራዎች ሰርቻለሁ አውቃለሁ።
እሺ
ይህንን ምንም አልክድም እና እኔ ትንሽ ያለ መርካት ችግር አለብኝ።
እሺ።
ይሄ ነው እኮ ትልቁ ችግር ጎስሽ።
በቃ ያው
በጣም እኮ በጣም የሚያምሩት እኮ ስራዎቹ።
ስማ መለስክልኝ ይመስላል
ግን
መለስክልኝ እያልከኝ ይመስላል እና anyway መልሼልሃለሁ።
አንተ ከከበደህ ሌላ ሰው ይምረጥልህ።
አይ ነው ለሱ እኮ manage የሚያደርግ እኮ ሰው ያስፈልጋል። Anyway ችግር የለውም እና ስራውን እየጨረስን ነው። እንደ እግዚአብሔር ፍቃድ ጥሩ እየደረስን ያለ ነው። ስራው ይደርሳል፣ ይመጣል። ወደ ጌዲ ስራ ስንመጣ በጣም ወድጄዋለሁ። በነገራችን ላይ የመጀመሪያውን ስራ ኃይለ ኢየሱስ ፈይሳ ነው የሰራው።
አዎ አዎ።
ኢየሱስ ፈይሳ ምን ሆና ነው?
በነገራችን ላይ እሱን ብትጋብዙልኝ ደስ ይለኛል። በጣም አሪፍ ስራ ነው። ከሱ የት ጋር የተያያዘ ይመስለኛል እና በጣም አሪፍ ስራ ነው። ስራችን እንግዲህ የተባረከና የተቀደሰ እንዲሆን ደግሞ ትንሽ ሕግ ያስፈልጋል ብዬ አስባለሁ። ትንሽ ሕግ የሌለበት አገር አይነት እየመሰለ የመጣበት ሁኔታ ነው ያለው እና ከ copyright ጋር በተያያዘ ሕግ ያለበት ሀገር አልመሰለኝም ለኔ እና ሕግ የሌለውን ሀገር ደግሞ መናገር ስላለብኝ እሱን ሳልናገር አላልፍም። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ጌዲን እወድሃለሁ። እግዚአብሔር ስራህን የተባረከ ያድርግልህ። ጋብዙልኝና እንግዲህ እንለያይ።
ጎሳዬ ተስፋዬ እንግዲህ ልክ እንደ ጌዲ አንተም አልበም ወጥቶ ለማስተዋወቅ እዚህ ለመገናኘት ያብቃን ብለናል። ጌዲም ያመሰግንሃል።
ጎሴ እኔ መቼስ እንዲህ ነው ብዬ መናገር ስላንተ ቃላት ያጥረኛል።
እሺ እሺ። ወዬ ወዬ
ከመጀመሪያውም ጀምሮ ጎስዬ ከኔ አልተለየኸኝም። ከነ ባለቤት በጣም ነው የማመሰግንህ ጎስዬ። በጣም በጣም ነው የምወድህ፣ በጣም ነው የማከብርህ፣ በጣም ነው የማደንቅህ። እግዚአብሔር ያክብርልኝ ወንድሜ። በጣም አመሰግናለሁ።
አውቃለሁ። እግዚአብሔር ከአንተ ጋር ይሁን ጌዲ፣ እንወድሃለን፣ እናከብረሃለን። ገኒ ባለቤቴ አጠገቤ ሆና እየሰማች ነው ያለችው። እንወድሃለን፣ እናከብረሃለን። ስራ የተባረከ ይሁንልህ። እግዚአብሔር ከአንተ ጋር ይሁን።
ጌዲ፣ እንደው ማመስገን የምትፈልገው እነማን አሉ? የስንብት ጥያቄ ነው ከመለያየታችን በፊት።
እሺ፣ ያው እንግዲህ ያው ሰይፌ ከአንተ ጀምሮ ነው እንግዲህ አንተንም በጣም አመሰግናለሁ። ጸግዬንም አዴንም ሁላችሁንም በጣም አመሰግናለሁ። መላው የኢትዮጵያን ሕዝብም። ከዛ በመቀጠል ታደለ ሮባ በጣም ነው የማመሰግን። ሮባዬ እወድሃለሁ፣ እንደ አባትም እንደ ወንድምም የሆንከኝ በጣም ነው የማከብርህ። ቤትዬ በጣም እወድሻለሁ፣ አከብራችኋለሁ። ኪንጎ፣ ላጲስ፣ እንደገና ደግሞ ፍሉት ኢንተርቴንመንት በጣም አንተ
ኧረ ላጲስ ማን ነው? አለ። እሺ፣ ላጲስ ደስ ይላል። እሺ፣ በጣም ደስ የሚል።
ፍሉት ኢንተርቴንመንት ጉልላት በጣም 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 ነው የማመሰግንህ ጉሌ፣ በጣም አመሰግናለሁ። መሳፍንት ታወቀ፣ አቻሬ ጫማ፣
አዎ አቻሬ።
እንደገና ደግሞ ቢጃዬ፣ ኢሳያስ አደራ፣ ሱራፌል፣ አዲካ አዋድ፣ ኢድና ሞል፣ ተክለ ብርሃን አምባዬ፣ ወርቁ፣ ኢሳያስ አድቨርታይዚንግ፣ ኮተት ፋሽን ፍቅር በጣም አመሰግናችኋለሁ። እንዲሁም አብረውኝ የሰሩት እንዳለ በአጠቃላይ ያው በጣም ነው የማመሰግናችሁ። ቴዲ አፍሮም እንዲሁም ሁላችሁንም አመሰግናለሁ። አንድ ላይ ሁላችሁንም አመሰግናችኋለሁ። መስዬ በጣም አመሰግንሻለሁ ከነ ቤተሰቦችሽ።
ባለቤት እየጠበቀች ነው፣ አስመሻችሁት እያለች ነው። እቅፍ አድርጋት ሂድና ናፍቃሃለች።
እሺ ሰይፍዬ።
እንግዲህ አንተም መልካሙን ሁሉ እንዲህ ገጥመህ እኛም እንመኛለን። ከአሁን በፊት የገባልኝን ቃል እንዳትረሳ።
እሱን ችግር የለም ሰይፍዬ።
ቺፎቷ የለችም፣ ቀጭ ቀጯ የለችም። አሁን ጌዲ አዎ በቃ እግዚአብሔር የተመሰገነ ይሁን።
ምንም ነገር
እግዚአብሔር ይረዳናል። እንግዲህ ስራህንም ይባርከዋል። እንግዲህ መጨረሻውን ያሳምርልን። ባባይ ቻው። መልካም አዳር ጌዲ። ባባይ ቻው።
እግዚአብሔር ያክብርልኝ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።